أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على نبيه الصادق الأمين، نبينا محمد صلى الله عليه وسلم وعلى آله وصحبه أجمعين. أما بعد، فسلام الله عليكم ورحمته وبركاته. ውድ ወንድሞቼና እህቶቼ እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። ኢንሻአላህ አምላካችን አላህ ፍቃዱ ከሆነ ከዚህ ትምህርት ጀምረን ተከታታይ የሆኑ እስላማዊ ትምህርቶችን በአላህ ፍቃድ አብረን እንማራለን። ለዛሬው ክፍል አንድ ያዘጋጀሁላችሁ ስለ ላኢላሃ ኢላላህ ትርጓሜ ይሆናል። ላኢላሃ ኢላላህ هي الكلمة التي من أجلها خلق الله الخلق። ላኢላሃ ኢላላህ የምትለዋ የምስክርነት ቃል አላህ ፍጥረታትን የፈጠረበት ዋና ዓላማ ነው። አላህ በቅዱስ ቃሉ በሱረቱ ዛሪያት ምዕራፍ 51 ቁጥር 56 ላይ እንደተናገረው አዑዙ ቢላሂ ሚነ ሸይጣን ረጂም وما خلقت الجن والإنس إلا ليعبدون። ሰዎችንም ሆነ አጋንንቶችን ወይም ጋኔንን እኔን ሊገዙኝ እንጂ ለሌላ ዓላማ አልፈጠርኩም በማለት ላኢላሃ ኢላላህን በእምነትም ሆነ በንግግር በሕይወት ዘመናቸው እንዲተገብሩ አላህ ሰውና ጂኒን ፈጥሯል። ወአርሰለ ሩሱል መልእክተኞችንም የላከበት ዓላማ ይሄው ነው። በሱረቱል አንቢያ ምዕራፍ 21 ቁጥር 25 ላይ ወማ አርሰልና ሚን ቀብሊከ ሚን ረሱል፣ ለነቢያችን ዓለይሂ ሰላቱ ወሰላም ምን ይላቸዋል? ካንተ በፊት ከመልእክተኛ አንድንም አላክንም፣ ኢላ ኑሒ ኢለይህ፣ ወደዚህ መልእክተኛ ወሕይን የምናወርድ መልእክት የምናስተላልፍ ቢሆን እንጂ አንድንም መልእክተኛ ያለዚህ ወሕይ የላክነው የለም። ያም የሚተላለፍለት መልእክት አነሁ ላ ኢላሃ ኢላ አነ ፈዕቡዱን፣ እነሆ ነገሩ ከእኔ በስተቀር በእውነት የሚመለክ ሌላ አምላክ የለምና እኔን በብቸኝነት ተገዛኝ በማለት ወሕይ የምናወርድለት ቢሆን እንጂ ይህንን መልእክት ሳይዝ ወደ ህዝቦቹ ነብይና ሆኖ መልእክተኛ ሆኖ የተላከ አንድም የለም ይለናል። የላኢላሃ ኢላላህ ዓላማ መልእክተኞች የተላኩበት ነው። ወአንዘለ ልኩቱብ መለኮታዊ መጽሐፍትም የወረዱት ይህንኑ ለማስተማር ነው። ወጁሪደት ሱዩፉል ጂሃድ፣ የጂሃድ ሰይፎችም በዚሁ በላኢላሃ ኢላላህ መንገድ ላይ ነው የተመዘዙት። ወንቀሰመ الناس ኢላ ፈሪቀይን ሙእሚኒነ ወኩፋር፣ ሰዎችም በዚህ በላኢላሃ ኢላላህ ሰበብ ለሁለት ተከፈሉ። በእምነትም በተግባርም አምነው የተቀበሉ ሙእሚኖች ወይም ሙስሊሞች ሲባሉ፣ ያልተቀበሉና ያስተባበሉ ደግሞ ኩፋሮች ወይም ከሃዲያን።